ጥይት ሲተኮስ ጥይቱን ወደ ውሃነት ትቀይረዋለች። ጠላት ሲመጣብህ ሰውን ዛፍና ድንጋይ አስመስላ ታሳያዋለች። ይቺን ዕፅ ከያዙ ማንኛውም ምድራዊ ኃይል እንደማያጠቃና እንደማያሸንፍ እውናዊና ታሪካዊ ክስተት አላት። ዛሬ ስለዚች እጽ ስነግራችሁ በጣም ደስ እያለኝ ነው። እፀ አደናግር ትባላለች። የምትሰራውን ተአምር ስሙ። ይህች እጽ ከምታሳያቸውና ከምትሰራቸው ተአምሮች አንደኛው እሳታዊና ነበልባላዊ ተፈጥሮ ስላላት እሳትን ለመፍጠር ታገለግላለች። ቀደምት ጥበበኞች አባቶቻችን እሳትን ከዚች እንጨት በማግኘት ይጠቀሙ ነበረ። ቀጭን እንጨት ከእጿ ላይ ሲያስጠጉ እሳት ይፈጥራል። ሌላው ይቺን ዕፅ ከያዙ ማንኛውም ምድራዊ ኃይል እንደማያጠቃና እንደማያሸንፍ እውናዊና ታሪካዊ ክስተት አላት። የምትገኘው በበረሃማ አካባቢ ወንፈዝ ድንበር ነው። በቀላሉ አለመገኘቷ ትልቁ የዚህች ዕፅ ድክመት ነው። ጥይት ሲተኮስ ጥይቱን ወደ ውሃነት ትቀይረዋለች። ጠላት ሲመጣብህ ሰውን ዛፍና ድንጋይ አስመስላ ታሳያዋለች። አንዳንዴ ሀቅሉን ሰውራ ታዞረዋለች። አድማጮች፣ ይህ ዕፅ ቀላል አይደለም። በትልልቅ አባቶች የሚሰራ ነው። ሌላው ይቺን ዕጿን ይዘው አንበሳና ነብር ካለበት ቢሄዱ የመጣላትም ሆነ የመናከስ አቅም የላቸውም። እንደ ቤት ውሻና ድመት ይሆናሉ። ለጠፋው ሰው ይቺን ዕፅ በስሙ ቆርጠው ከቤት ቢያስቀምጡት ጠፍቶ የኮበለለው ሰው ሀገር አቆራርጦ ይመጣል። የደኸየው ሰው ከሳጥኑ ቢያስቀምጣት በአጭር ጊዜ ይከብራል። ሀብት ታፈላለች፣ ሀብት አፍላም ይሏታል። በዚች ዕፅ ከፍተኛ የሆነ የጥበብ አገልግሎት የሚሰጥባት ነው። በአጠቃላይ ይቺ ዕፅ ለዕፀ መሰውር፣ ለአቃቤ ርስ፣ ለመፍዘዝ፣ ለሙራ ድብር፣ ለግርማ ሞገስና ለተለያዩ ጥበቦች የምትውል ድንቅ ዕፅ ናት። ጥንት አባቶቻችን የሚጠቀሙባት ነበረ። እናመሰግናለን።